የአዲስ አበባ ስራና ክህሎት ቢሮ በተጠናቀቀው በጀት ዓመት ከ297 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ችሏል። ቢሮው በ2017 በጀት ዓመት ቁጥሩን በማሳደግ 300 ሺህ ለሚሆኑ ዜጎች የስራ ዕድል ለመፍጠርም በእቅድ ይዟል። በተለይም በግልና የመንግስት አጋርነት የሚሰሩ የልማት ስራዎች ሰፊ ቁጥር ያላቸውን ወጣቶች በስራ ለማስተሳሰር ከፍተኛው ሚና የሚጫወቱ ሲሆን፣ በእውቀትና ክህሎት የበቁ የቴክኒክና ሙያ ሰልጣኞች ቀዳሚ ተጠቃሚዎች ናቸው። በቀጣይ የ2 ዓመት transformational እቅድ መሰረት ከ300 ሺህ የሚበልጡ ስራ አጥ ወጣቶችን የስራ ዕድል ተጠቃሚ እንዲሆኑ ለማስቻል ኮሌጆች በአካባቢ ጸጋ እንዲሁም በኢንዱስትሪው ፍላጎት ስልጠና እንዲሰጡ እየተሰራ ይገኛል።
የወጣቶችን የስራ እድል ተጠቃሚ ለማድረግ በከተማ ደረጃ በደንብ ታስቦበት እየተሰራ ያለው ምንድን ነው? አንደኛ ይሄ መንግስት የሚፈጥራቸው የልማት እድሎች እንደ ኮሪደር ልማት ላይ ከፍተኛ ሚና እየተጫወቱ ነው ያሉት። እንደዚሁም ደግሞ የሚሰሩ ስራዎች ወጣቱን ተኮር እንዲሆን እየተደረገ ነው ያለው። ስለዚህ በሚቀጥሉት 2 አመት ተኩል ራሱ ወደ 300 ሺህ ዜጎች ለወጣቶች ብቻ የስራ እድል ለመፍጠር የ transformational plan እየተዘጋጀ ነው ያለው። ቅበላችን ሁልጊዜ ከጊዜ ወደ ጊዜ ከአቅርቦት መር ወደ ፍላጎት መር እየሄድን ነው ያለ ነው። ስለዚህ ይህን ለማሳካት እያንዳንዱ ኮሌጅ የራሱ የጸጋ ልየታ በማድረግ zoning እና differentiation በማድረግ አሁን ከጊዜ ወደ ጊዜ የሚሰጡትን ስልጠና በኢንዱስትሪ ፍላጎት፣ በስራ ገበያ ፍላጎት መሰረት እያደረጉ ይገኛል። ስለዚህ ይሄኛውን አዲሱን እሳቤ በእያንዳንዱ ኮሌጅ እየተተገበረ ይገኛል ማለት ነው። በጊዜ ሂደት ይሄ ገበያው በሚፈልገው መልኩ ኮሌጃቸውን ራሱ እያደራጁ ስልጠናዎችን በዛ መልክ ለመስጠት ራሳቸውን እያዘጋጁ ነው የሚገኙት። እንደዚሁም ደግሞ ቢሮ ራሱ የስራ ገበያ ጥናት በየ2 ዓመቱ ያደርጋል።
ሁላችንም እንደምናውቀው fresh graduate ስንሆን አንደኛ ተቀጣሪ መሆን ነው። ለመቀጠር የምናያቸው ብዙ ችግሮች አሉ። የጊዜ፣ ሩቅ ቦታ ሂደን ምናምን ነው እና አንድ እሱ ነው። ሁለተኛ ደግሞ experience፣ ሁሌ መቀጠር የሚፈለገው experience ያለው የ2 ዓመት የ3 ዓመት የስራ ልምድ ነው እና እነዚህ አይነቶችን ደግሞ ለማግኘት ሌላ ስራ መቀጠር ያስፈልጋል። ያንን ለመቀጠር ደግሞ እነዛ ሰዎች ለራሱ ይፈልጋሉና ያ challenge ነው። የመቀጠር challenge በጣም ከባዱ challenge ነው ለ fresh graduate።
መጀመሪያ አይመስለንም ነበር፣ ግን አሁን ላይ ከተመረቅን በኋላ፣ class ከጨረስን በኋላ ያየነው ስራ ማግኘት is በጣም ትልቁ ነገር። ምክንያቱም ገና ተመርቀህ ነው የወጣኸው፣ ትችላለህ፣ ግን ያንን የሚያምንብህ ድርጅት የለም። ያንተን መቻል የሆነ ቦታ experience አምጣ ነው የሚል አብዛኛው ድርጅት እና ትልቁ challenge እሱ ነው። አሁን ከተመረቅን በኋላ ያየነው challenge እሱ ነው ማለት በደንብ ነው የሚያሳስበው። ምክንያቱም ከዚህ በፊት ያናገርናቸውም በግልም ሄደን ለማናገር የሞከርናቸው ሰዎች ትችላለህ፣ እንትን ማድረግ እችላለሁ፣ እንደዚህ እንደዚህ ማድረግ እችላለሁ፣ okay just ከዚህ በፊት የት ሰርተሃል፣ ምን አይነት ልምድ አለ፣ ምንድን ነው ከዚህ በፊት ያካበትከው የሚለውም በደንብ ነው እንትን እሱን ነው የሚጠይቁትና just ትልቅ ሀሳብ ነው።
በየዓመቱ ከቴክኒክና ሙያ ተቋማት በርካታ ወጣቶች ተመርቀው ወደ ኢንዱስትሪው እንዲቀላቀሉ ስራና ክህሎት ቢሮ ከተለያዩ አጋር ድርጅቶች ጋር በመሆን የስራ ትስስር መድረክ በማመቻቸት የስራ ዕድል ተጠቃሚ እንዲሆኑ ማስቻል አንዱ ዘዴ ነው። በእንጦጦ ፖሊቴክኒክ ኮሌጅ በተካሄደው የስራ ትስስር መድረክ እስከ 1000 የሚሆኑ የዘንድሮ ተመራቂዎች ተጠቃሚ እንዲሆኑ በር ከፍቷል።
እነዚህ ልጆች ከአራቱ ዋና ፖሊቴክኒክ ኮሌጆች ከእንጦጦ፣ ነፋስ ስልክ፣ ተግባረ ዕድና ዊንጌት የተመረቁ ዘንድሮ ስልጠናቸውን የሚያጠናቅቁ ናቸው። ለተከታታይ ባለፉት 3 ወራቶች በይሄ soft skill የሚባሉትን በ communication፣ employability እንደዚሁም ደግሞ የ digital skill የመሳሰሉ ስልጠናዎች ወስደው መጨረሻ ላይ ደግሞ ይሄ የ employability ውን part እዚህ ቀጣሪውና ተቀጣሪው ልጆቹ የሚገናኙበት መድረክ ነው። የነዚህ እስከ ከ700 እስከ 1000 ድረስ ይጠጋሉ ተብሎ ይታሰባል። ለተመራቂዎች እንደዚህ አሁን ያለመገናኘት ነው። ቀጣሪውና ተቀጣሪው ምቹ ሁኔታ ባለመኖሩ የተነሳ ቀጣሪውም ይፈልጋል ሰራተኛ፣ እንዲሁም ደግሞ ስልጠናቸውን የጨረሱ ሰልጣኞችም ቀጣሪ ድርጅትን ይፈልጋሉ። ልክ እንደዚህ አይነት ነገሮች ደግሞ ሲኖሩ ይህን ችግር ያቀላል ማለት ነው።
የእያንዳንዱ ቀጣሪ የተጋበዘበት ብዛት ምን ያክል ተማሪ ተመራቂ በ automotive አለን፣ ምን ያክል በሆቴል አለን፣ ምን ያክል በ biomedical አለን ተብሎ ታስቦ ነው የተጠሩት። እንደገና ከዛ በኋላ ደግሞ ቀጣሪዎቹን ራሱ እንደዚህ እንደዚህ አይነት ፕሮግራም አለን እና hard skill ኡንም soft skill ኡንም ያሟሉ ተማሪዎች ተመራቂዎች ታገኛላችሁ ብለናቸዋል። So demand ካላቸው ብቻ ነው የሚመጡት። So እያንዳንዱ ቀጣሪ የተወሰነ ተማሪ ይወስዳል ብለን እናስባለን። So ከተሳተፉት ውስጥ ከ20 እስከ 25% በዚህ career fair place ይሆናሉ ብለን እናስባለን። ብዙ ጊዜ struggle የምናደርገው እስካሁን ባለን ልምድ ምንድን ነው፣ immediately ከ career fair ኡ በኋላ ወስደው አይቀጥሯቸውም። ውሳኔ ይፈልጋል፣ ማጣራት ይፈልጋል። እሱን gap ነው አሁን እንዴት እናጠበዋለን የሚለው ላይ መስራት ያለብን። በተረፈ ግን already demand ኣቸውን check አድርገን connection ያለን ተማሪዎቹም ደግሞ የተዘጋጁ ስለሆኑ serve እናደርጋለን።
ግን ወደ IT security መግባት ለሚፈልጉ ሰዎች ደግሞ ትልቅ መንገድ ይከፍታል። ሁለት አይነት ሰርቲፊኬት ነው የሚሰጠው በዚህ።
በዘንድሮ ዓመት የምናስመርቃቸው 488 ሰልጣኞች አሉን። እነዚህ 488 ሰልጣኞች ከደረጃ 2 ጀምሮ እስከ ደረጃ 5 4 ድረስ ነው የምናስመርቃቸው። እንግዲህ ከደረጃ 2 እስከ ደረጃ 5 ያስመረቅናቸውን 488 ሰልጣኞች ውስጥ ቢያንስ በዘንድሮ ዓመት 82%ቶቹን ከስራ ጋር እናሳስራቸዋለን ብለን ነው የምንወስደው። ይሄ በ6 ወር ውስጥ እንሰራዋለን ብለን፣ በአመት እንሰራዋለን ብለን ያዝነው ነው። ግን እንዲህ አይነት መድረኮች ደግሞ ባጠረ ጊዜ እቅዳችንን እንድናሳካ እድል ይፈጥሩልናል።
እኛ 10 department ነው ያለን። Textile and garment፣ automotive እንዳልኩ በተለይ በ zoning እና differentiation የተለየልን አንደኛ ምርጫችን automotive ነው። በርካታ በ automotive ብቃት ያላቸው ሰልጣኞች አሉን። ከፍተኛውን ቁጥር የሚይዙት automotive ናቸው። ከዛ ቀጥሎ ቴክስታይል እና garment ም አለ። Electric electronics፣ hotel and tourism አለን። Manufacturing ላይም ሌሎችም soft skill ላይም አሉን ሰልጣኞች። 418 አካባቢ ተመራቂዎች አሉን በዚህ አመት። ከዚህ ውስጥ እኛ ሁሉም በዚህ እንዲሳተፉ ነው የምንፈልገው። በዚህ ውስጥ እንዲያልፉ ማለት የተሻለ ደሞዝም ሊያገኙ ይችላሉ፣ የተሻለ የስራ ቦታም ሊያገኙ ስለሚችሉ ከዚህ በፊት የተቀጠሩትም ቢሆኑ ከመመረቃቸው በፊት ይህን እድል በዚህ እድል ተሳትፈው የበለጠ ተጠቃሚ እንዲሆኑ ማድረግ ነው የኛ ፍላጎት።
አሁን እንደዚህ አይነት ነገሮች በሚሰሩበት ወቅት ላይ ብዙ ደክመው በብዙ መልኩ ማስታወቂያ ቅጥር አውጥተው ቀጣሪ ድርጅቶች የሚያገኙትን የሰው ኃይል እንደዚህ በተመቻቸ መልኩ ሁሉን በብዙ አይነት መልክ በብዙ አይነት ስልጠናዎች ያለፉ ሰልጣኞችን እዚህ መጥቶ ሲያገኙ ለነሱም ትልቅ እፎይታ የሚፈጥር ነው። ሰልጣኞችም ደግሞ እንደጨረሱ በዚህ መልክ የተደራጀ ቀጣሪ ድርጅትን አማርጠው ማግኘት መቻል ትልቅ እድል ነው የሚፈጥርላቸው ማለት ነው። እዚህ ላይ እስከ 40 ቀጣሪ ድርጅቶች ይመጣሉ ተብሎ ይታሰባል። በሆቴል፣ በ manufacturing፣ በኢንዱስትሪ፣ በ ICT እና ሌሎች የተለያዩ ሙያዎችን ያካተተ አብዛኛውን ሁሉንም ሙያዎች ያካተቱ አይነት ቀጣሪ ድርጅቶች ይመጣሉ ተብሎ ነው የሚታሰበው። ስለዚህ እንዳያችሁት በሁሉም ዘርፋቸውን ይዘው እንደተቀመጡ ማየት እንችላለን።
ቅጥርን በተመለከተ የምናደርገው ቀጥታ የምንገናኘው ከ TVET ኮሌጆች ጋራ fresh graduate ኦችን እንወስዳለን። በራሳችን እንመዝናለን፣ ፈተና እንፈትናለን፣ interview እናደርጋለን። ከዛ በኋላ ወደ ስልጠና እንዲገቡ ነው የምናደርገው። የ pocket money የኪስ ገንዘብ እየተከፈለ ስልጠና እንዲወስዱ ይደረጋል። ስልጠና ከወሰዱ በኋላ company ው የሚፈልገውን የሚያስፈልገውን የሰው ኃይል ቅጥር ይፈጽማል። ሌሎችን ደግሞ certified አድርጎ ወደ ገበያው እንዲወጡና ራሳቸው ስራውን ፈልገው እንዲቀጠሩ ያደርጋል። ይሄ ነው እየሄድንበት ያለው። ይሄ ዙር እንግዲህ ለስምንት ዙሮች ይሄን አድርገናል። ሙሉ ለሙሉ በተለይ መገጣጠሚያ ፋብሪካው ላይ ያሉት ሰራተኞች በሙሉ ማለት ይቻላል በዚህ way የመጡ ናቸው።
ይህ ሁለተኛችን ነው በ TVET level ስንሳተፍ። ከዚህ ቀደም ተግባር ላይ ተሳትፈን ነበረ። So እኛ ጋር ብዙ የክፍት የስራ መደቦች አሉ፣ ብዙ opportunity እንትን የምንልባቸው። አንደኛው ምንድነው ድሮጋ ፋርማ የተሰማራው ያው ከጤናው ዘርፍ ጋር ቢሆንም ግን እንደ ስራ ክፍል ደግሞ የፋይናንስ department አለ። ሌላው department ደግሞ ወደ warehouse ላይ department ኦች አሉ። የተለያዩ section ኦች ላይ ብዙ department ኦች አሉ። እነዛ ላይ TVET level ያሉ accounting and finance background ያላቸው፣ marketing management ከ IT ጋር የተገናኘ እንትን ያላቸው እነዛ ልጆች ወደኛ በ0 ዓመት experience የ opportunity እንሰጣለን ማለት ነው።
ሽያጭ ስራ ላይ ነው እየሰራን የምንገኘው። ወጣቶችን እናሰለጥናለን ከተለያዩ ዩኒቨርሲቲዎች፣ ኮሌጆች እንዲሁም ደግሞ ከየክፍለ ከተማ ያሉ ወጣቶችን እናሰለጥናለን። Basics ኦች ነው የምናሰለጥነው። ከዛ በኋላ በሁለት አማራጮች ስራ ይኖራቸዋል ማለት ነው። የመጀመሪያው company ላይ ደሞዝ plus commission መቀጠር ነው። ሁለተኛው ደግሞ commission based የሆኑ ስራዎችን እየሰራን እንገኛለን። እውነት ለመናገር ጥቅሙ እንደዚህ አይነት job fair ኦች ጥቅማቸው ምንድን ነው? ፍላጎት ያላቸው ወጣቶችን በአንድ ቦታ ላይ ማግኘት እንችላለን። ከዚህ በፊት የነበረን experience ያው ብዙ ጊዜ እኛ ነን ወደ እነሱ የምንሄደው እንጂ እንደዚህ እነሱ እንትን አድርገው አዘጋጅተው ከዚህ በፊት የነበረን experience እንደዛ አይደለም እና ፍላጎት ያላቸውን ወጣቶች ሰብሰብ ብለው ማግኘት የምንችልበት እድል ስለሆነ በጣም ቆንጆ ነው ብዬ አስባለሁ።
የቴክኒክና ሙያ ትምህርትና ስልጠና ስርዓት ሰልጥነው የሚወጡ ሰልጣኞች ብቃት ቢኖራቸውም ክህሎት ቢኖራቸውም ብዙ ጊዜ መናገር የሚፈልጉት ከማሽን ጋር ነው። ከሰው ጋር መነጋገር አይፈልጉም። ክህሎታቸው ከሰው ጋር ያላቸው communication፣ ከቴክኖሎጂ ጋር ከመጠቀም ጋር ያላቸው communication በጣም ስስ ነው፣ ልል ነው። ሁለተኛ፣ አንዳንድ ተቋማት አሰራር ስርዓታቸውን አዘምነዋል። Reporting system ኣቸው በዘመናዊ መልኩ ነው የሚከናወነው፣ computerized ነው። ስለዚህ ምንም እንኳን አንድ ሙያተኛ፣ አንድ machinist ብቁ በማሽን ብቁ ቢሆንም የሰራውን ስራ ሪፖርት ለማድረግ ኮምፒውተር መጠቀም ግድ ስለሆነ ኢንዱስትሪዎቻችን የእንዲህ አይነት ክህሎት የሌላቸውን ሰልጣኞችም ወይ ወስደው እንደገና አሰልጥነው ያበቃሉ፣ ካልሆነ ደግሞ ሌሎችን ወደ መቅጠር ይሄዳሉ እና ይህንን በከፍተኛ ሁኔታ ነው የቀረፈልን ማለት ነው።
አብዛኛውን ጊዜ technical field ኡ ማስተማር ላይ focus ስለሚያደርግ ሙሉ በሙሉ attention ተሰጥቶት lesson plan ተዘጋጅቶለት ብዙ ጊዜ ስለማይሰጥ በዛ በኩል ነው እኛ የመጣነው። እንደነገርኩ ከ4 እስከ 7 ሳምንት ግማሽ ግማሽ ቀን ሁሉም ተማሪ በየቀኑ እነኝህን soft skill ኦች ይማራል። አንዱ እሱ ነው ያለው ክፍተት። ሁለተኛ የማስተማር ዘዴው ነው። ለምሳሌ email writing እናስተምራቸዋለን። Professional email writing የምንጠቀመው Google Classroom ነው። Digital literacy ያስፈልገዋል ማለት ነው አንድ ተማሪ። So professional email ስናስተምረው መሰረታዊ የሆኑ የ professional email writing ኮርሶች ይኖራሉ። እያንዳንዱ ተማሪ ደግሞ over the first 7 weeks email writing practice እያደረገ ይሰነብታል ማለት ነው። So እስከሚችሉ ድረስ፣ መጻፍ እስኪችሉ ድረስ፣ ለምሳሌ resume ይማራሉ፣ ግን የራሳቸውን resume አዘጋጅተው እስኪጨርሱ ድረስ support ይደረጋሉ። So methodology ው ደግሞ ሌላ ነው። እንደገና ከዛ ውጭ ደግሞ ከስራ ጋር ከተሳሰሩ በኋላ ከቀጣሪዎቹ feedback እንሰበስባለን። So ያንን feedback አምጥተን ደግሞ include እናደርጋለን ማለት ነው። ለምሳሌ ከመጀመሪያ ዓመት ላይ የተሰጠን አንድ feedback ምንድን ነው? ልጆቹ communication ም ላይ፣ email writing ላይ፣ digital literacy ም ላይ፣ team work ላይ፣ time management ላይ ጎበዝ ናቸው፣ ግን መጥተው በሰዓት ይመጣሉ፣ ስራ ላይ engage እንዲሆኑ እንፈልጋለን። እንደገና ሲለቁ ደግሞ አይነግሩንም አሉ። So እኛ ተመልሰን okay በሰዓቱ ኑ፣ ግን ሁልጊዜ ስራ እንሰጣቸዋለን ማለት ነው። Training ኡን የበለጠ engaging እናደርጋለን። አንድ ሁለተኛ professional job transition and career development in Ethiopia የሚል ኮርስ አዘጋጀንላቸውና የኢትዮጵያ የ labor proclamation ን አንድ ሰው ከአንድ መስሪያ ቤት ለመልቀቅ ይሄን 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 ማድረግ አለበት የሚል እንትን እንላለን። So ከ curriculum development ኡ እስከ employer ኡ እንደገና feedback ኡ ደግሞ ተመልሶ ለ curriculum improvement እንጠቀምበታለን። የተለየው ነገር እሱ ነው እንጂ የቴክኒክና ሙያ curriculum እነኚህ soft skill ኦች ውስጡ አሉት።
ከዚህ በፊትም እኛ እንደ አስተያየት የሰጠነው ይሄን ነበር። ከዚህ በፊት ልጆቹ በቃ aware ይደረጋሉ፣ ግን aware ሲደረጉ ቀጣሪ ድርጅቶች ምን እንደሚፈልገው የሚሉትን ነገሮች በደንብ coach አይደረጉም ነበር። ያ ነገር አሁን እነሱ soft skill ላይ በደንብ መስራታቸው ምን ይጠቅማቸዋል? ራሳቸውን ከሌሎች በተሻለ መጠን ለመግለጽ ይረዳቸዋል፣ compete እንዲያደርጉም ይረዳቸዋል። እና አሁን እያየነው ያለው ነገር በጣም ደስ የሚል ነው። ምክንያቱም ቶሎ መግባባት እንችላለን። በደንብ ነው effectively ስለሚመጡበት እንትን የተወሰነ ዝግጅት አድርገው ነው የመጡት። ምን ስራ ላይ መሰማራት እንደሚፈልጉ ቀድሞ ያውቃሉና እነዚህ ነገሮች ለእኛ በደንብ እንደ ግብአት ያገለግሉናል። ጥራት ያለው ተማሪ ከማግኘት አንጻር በደንብ ነው የሚረዳም ማለት ነው።
የሚመጡ ልጆች የተሻሉ ናቸው ብዬ አስባለሁ። በዚህ ምክንያቱም እንደተባለው እውቀቱ ይኖራቸዋል። ራሳቸውን መግለጽ እንዴት እንዳለባቸው የሚያውቁ ልጆች ናቸው።
አሁን ተመርቀን ወደ ሌላ ቦታ ስራ አጥተን እንዳንቀመጥ አድርጎናል። ሁሉም ድርጅት አንድ ላይ ሆኖ በቀላሉ ወጪ ሳናወጣ ሳንደክም እንድንጠቀም አድርጎናል እና ይሄ ጥቅም አለው እና በፊት እንደዚህ አልነበረ። በፊት በጣም እንለፋለን፣ ወጪ እናወጣለን፣ ስራ አጥተን እንቀመጣለን፣ ወደማይሆን ቦታ እንገባ ነበረ። አሁን ግን በቀላሉ አንድ ቦታ ሁሉንም አግኝተን ተጠቃሚ ሆነናል ማለት ነው።
ስልጠናው ላይ በጣም ብዙ soft skill ኦችን አግኝተናል።
የተለያዩ ስራ ላይ ስንገባ ምን አይነት behavior ኦች እንደሚያስፈልጉ፣ ምን አይነት skill ኦች እንደሚጠየቁ፣ ማለት ከትምህርት ዓለም ወጥተን ልክ ወደ ስራ ዓለም ስንገባ ምን አይነት behavior ኦችን ልናሟላ እንደምንገባ አብዛኛው ተማሪ ይመስለኛል እሱ ነው ሊያስቸግር የሚችለው። So ያንን situation እንድንላመድ አድርጎናል ብዬ አስባለሁ። ወጣቱም ትልቅ ጥቅም አለው ብዬ ማስበው የስራ አጥ እድልን ይቀንሳል አንደኛ፣ ሁለተኛ ደግሞ ይሄ አሁን በትራንስፖርት በምናምን ችግር እየተባለ የመሰላቸት ነገር አለ። አንዳንድ የስራ ቶሎ ላይገኝ ይችላልና so ያንን ወጪዎቻችንም በተወሰነ መልኩ ቀንሶልናል ብዬ አስባለሁ። ስለዚህ የተለያዩ ድርጅቶች እዚህ በመገኘታቸው ለእኛ የተሻለ ነው ብዬ አስባለሁ። ቶሎ በመሀል ካለምንም ደላሎች ስለሆነ ቀጥታ ስራ ቀጣሪው ከስራ ፈላጊው ጋር ቶሎ ይገናኛል ብዬ አስባለሁ።
እስካሁን ወደ 15 የሚሆኑ ድርጅቶች apply አድርጌያለሁ። በጣም በጣም ትልቅ opportunity ነው ብዬ አስባለሁ። አንድ ድርጅት ዝም ብሎ አይቀጥርም። በጣም ብዙ process ወይ በዘመድ ወይ በሆነ ነገር ነው። ይሄ ግን equally ሁሉም ተማሪ የሚያሳትፍ ነው። ሁሉም fresh graduate ን የሚያሳትፍ ነው። Experience ም አልጠየቁም። በቃ even ለራሱ temporary ገና አልተሰጠንም እና temporary ሁሉ አልጠየቁም እና just ኮሌጁ ይህን ጉዳይ ሁሉ ጨርሶልን እንደመጣ አስባለሁ።
በ normal ቀን ለመመዝገብ በጣም ከባድ ነው። ምክንያቱም አንደኛ ይሄ እድሉ የለም። አሁን ለምሳሌ IC እኛ የተማርነው website designing፣ database administration ነውና ያንን ፈልጎ ማግኘቱ ራሱ በጣም ትልቅ እንትን ነው። ዛሬ አንድ 10 ድርጅቶች ጋር ተመዝግበናል። 10 ድርጅቶችን በአንድ ላይ ማግኘት በጣም ትልቅ ትልቅ በጣም ትልቅ እድል ነው። ምክንያቱም 10 የተለያዩ እንትኖችን በአንድ እንትን ያገኘናቸው፣ በአንድ event ላይ ያገኘናቸው እና በእኛ መስክ ያሉ ብዙ ድርጅቶችን በአንድ ላይ ያገኘነውና ያንን ማግኘት በጣም ትልቅ፣ ምክንያቱም ለምሳሌ ራሱ just አንደኛው አቃቂ ነው የሚሰራው፣ አንደኛው ጉለሌ ነው የሚሰራው። ስለዚህ በ normal ቀን ላግኝ ማለት ያኛው ራሱ በጣም ከባድ ነው። ይሄ geographically ራሱ እድሉን ብታገኝ ራሱ እድሉን ማግኘቱ ራሱ rare ነበር። ብታገኝ ራሱ just በጣም የተለያየ ቦታ ያሉ ድርጅቶች ናቸው በአንድ ላይ የተገኙት እዚህ ማለት ነው። እኔ እንደኔ ከወሰድከው በጣም ብዙ የተማርኩበት ነገር ራስን manage ማድረግ፣ task ኦችን prioritize አድርጎ መስራት፣ ራስን እንዴት ለገበያ ማቅረብ እንዳለብን፣ እንዴት ደግሞ resume ያችን እንዴት መጻፍ የምንችለውን ነገር እንዴት መጻፍ እንዳለብን እና እንዴት interview ላይ ስንቀመጥ እንዴት ለ interview እንዴት ራሳችንን ready ማድረግ እንዳለብን እና just በጣም ብዙ የተለያዩ soft skill ኦችን ነው እንትን ያልነው ማለት ነው።
ያው በብዛት ኮሌጆች ላይ ምናምን ያው አብዛኛው ጊዜ ትኩረት የሚደረገው ያው hard skill ላይ ነገር ነው እንጂ በዛ soft skill ላይ ብዙም እንትን አለ ወይ communication skill ኣችን እና ያው typing ወይም ደግሞ እነሱ skill ኦች እንትን ይሉናል። የኮምፒውተር skill ኦቻችን language skill ም የተወሰነ እንትን ይሉናል፣ ያግዙናል እና አዳዲስ እንትኖችን አግኝተንበታል። እና CV ም አብዛኛው ጊዜ አሁን ተመርቀን ብለን ነው ስለ CV ምናምን idea ዋን ነበር መጀመሪያ፣ ግን ያው ኬፕለር ላይ ከገባን በኋላ ግን ያው ስለ CV resume ማዘጋጀት፣ application letter እነሱን እንዴት ማዘጋጀት እንደምንችል እና የት የት ቦታ apply እንደምናደርግ ነው እሱን ያው information ሰጥቶናል።
ወደ IT security መግባት ለሚፈልጉ ሰዎች ደግሞ ትልቅ መንገድ ይከፍታል። ሁለት አይነት ሰርቲፊኬት ነው የሚሰጠው በዚህ።
ይህ ፍላጎት የመጣው ከምንም ተነስቶ አይደለም። በቴክኒክና ሙያ ትምህርትና ስልጠና ስርዓት ውስጥ ገብቶ የሚሰለጥኑ ሰልጣኞች basically ከመቀጠርም አልፎ ራሳቸውን ስራ ሊፈጥሩ የሚያስችል ሙያ ነው የሚወስዱት፣ ክህሎት ነው የሚወስዱት። በዛ ክህሎት የትኛውም ኢንዱስትሪ፣ የትኛውም አምራች ኃይል ፈላጊያቸው ነው ማለት ነው። ስለዚህ ማንኛውም ሰው፣ ስራ የሚፈልግ ሰው፣ የነገ ህይወቱን ለማስተካከል የሚፈልግ ሰው ተመራጭ ማድረግ ያለበት የቴክኒክና ሙያ ትምህርት ተቋማትን ነው። ምክንያቱም ለማንም ዝግ ስላልሆነ፣ ትምህርት ያልተማረን ብለን ብንል በአጫጭር ስልጠና ክህሎት መያዝ ይችላል።
አሁን ለሚመጡት ለ2017ም ለሚመጡ አዲስ ሰልጣኞች ይሄ በተለይ ሚዲያ በደንብ የሚተላለፍ ከሆነ እድሉ እንዳለ ያያሉ። Opportunity ው እንዳለ ካዩ እነሱም ወደ ቴክኒክና ሙያ መጥተው የመሰልጠን፣ የመብቃት፣ የመመረቅ እንዲህ አይነት እድሎችን አግኝተው ስራ የመግባት እድሉን ያሰፋላቸዋል።